በራያ ጥንታዊ የእስልምና ቅርስ እያፈረሱት ነው። ዝርዝር አለን። በራያ አዘቦ መኾኒ ወረዳ ስር የሚተዳደረው የወራባዬ የገጠር ቀበሌ የሚገኝ ከ200 ዓመት በላይ ያስቆጠረ የጥንት የእስልምና እምነት ተከታዮች ሕጋዊ ማንነት ያለው የይዞታ ቦታ የመሬት ወረራ እየተፈጸመበት መሆኑ ተገለጸ። ይህ ቦታ በባህልና ቱሪዝም ተከብሮ የኖረ፣ በጣሊያን ጊዜ የተሰራ፣ በቅርስነት የተመዘገበ እድሜ ጠገብ መስጊድ የሚገኝበት ቦታም ነው። ታዲያ ይህ የተከበረ ቦታ እየተሸነሸነ ከዚህ መጡ ተብለው ለማይታወቁ ሰዎች መሸጥ መጀመራቸውን ነው የተሰማው። መስጊዱ የሚገኝበት አካባቢ ከዚህ ቀደም 2 ሄክታር የሚያክል ቦታ ተቆርሶ እንደተወሰደበት የሚናገሩት የአካባቢው ነዋሪ የተቀረውን ቦታ ግን የእስላም ቀብር ቦታ በመሆኑ ምክንያት እንደተዉት ይናገራሉ። ነገር ግን ሕጋዊ ካርታና ይዞታ ያለው በመሆኑ ሕጋዊ የመሬት ግብርም ሲከፍል መኖሩን አስረግጠው በመናገር አሁን ላይ የቀደመውን ካርታ በመደበቅ አዲስ ካርታ እንደሚሰራለትና ከአመራሮቹ የተሰጠው ውሳኔ የማያወላዳ አቋም እንደሆነ ገልጸዋል። ድንገት የወረዳው አስተዳደር በቦታው ተገኝተው በመሐንዲሶች ሲለኩ የተመለከቱት ነዋሪዎች እየሆነ ያለውን ነገር ለመጠየቅ ሲሞክሩ ቦታው ገሚሱ ተከፍሎ ለሰዎች መሸጡን በካቢኔ ውይይት የጸደቀ እንደሆነም በማን አለብኝነትና በድፍረት ተሞልተው መናገራቸውን ከደረሰን መረጃ ተገንዝበናል። በእምነቱ ስፍራ አጥር ውስጥ የተካለሉትን መስጊዱን በተጨማሪ በዙሪያ የሚገኙ ይህን ቦታ የሚያስተዳድሩት አባቶች፣ ሼኮችና ጅምዓዎች ሲሆኑ በእስልምና ሃይማኖት ስርዓት ወቅፊ ተብሎ የሚታወቅ ስርዓት መሰረት በመንደሩ መኖር ያለባቸው ሰዎች ቤት ሰርተው እንዲኖሩ ይፈቀድላቸዋል። ከቦታው መሄድ የሚፈልጉበት ሰዓት ጣራና ግድግዳውን አፍርሰው ወደ ፈለጉበት ቦታ ይሄዳሉ እንጂ መሸጥና መለወጥ በፍጹም አይፈቀድም። ይህ በእምነቱ ውስጥ የሚገኙ የሚታወቁና የአካባቢ ነዋሪዎች ብቻ ነው ማስጠጋት የሚቻለው ያሉት የአካባቢው ነዋሪ አባት እንደ እምነቱ ስርዓት ለሌላ የተፈቀደ አይደለም፣ ምክንያቱም ይህ ቦታ ቅዱስና የተከበረ ስፍራ በመሆኑ ነው ብለዋል። ቦታው በወራባዬ አካባቢ ያሉ ሙስሊሞች አበዋ አባታችን እያሉ የሚጠሯቸው አባቶች ከጥንት ጀምረው አስከብረው የቆዩት የእምነት ቦታ ነው። በወቅቱ በእንጨትና በሳር የተሰራ ቤት እንደነበር የሚነገርለት ቅዱሱ ስፍራ በግምት ከ200 ዓመት በላይ ያስቆጠረ ከአጼ ዮሐንስ ዘመነ መንግስት በፊት የነበረ እንደሆነም ከቦታው ያገኘነው መረጃ ያመላክታል። ከነስሙ በራያ ሑጁራ ዓዲ ጎይታና ወይም ዓድቦና፣ በአማርኛ ሑጁራ የአባቶቻችን ቤት እየተባለ የሚጠራ ሲሆን የራያ ሙስሊሞች በብዛት የሚገኙበት፣ የቁርአን ትምህርት በስፋት የሚሰጥበትና በአንድ ጊዜ ከ1000 በላይ አሊሞች ተመርቀው የሚወጡበት የእውቀት መገኛ ነው። ሌላ መጠሪያው ዓዲ ሸኻት ሲሆን የሸኮች መገኛ እንደማለት ነው። ከዚህ ትምህርት ቤት የተገኙ ታላላቅ መምህራን በኢትዮጵያ፣ በአረብ ሀገራትና በተለያዩ የዓለም ሀገራት የሚገኙ እውቅ ምሁራንና ብዙ አሊም፣ ሼክ፣ ቃልቻ የፈለቁበት ቦታ ሲሆን ከወሎ፣ ከትግራይ እንዲሁም ከመላው ራያ ቁርአን ትምህርት የተማሩ አሁን ላይ ትልልቅ ቦታ የደረሱ የእስልምና እምነት አስተማሪዎች ወይም ኡስታዝ ከዚህ ቅዱስ ቦታ የተገኙ እንደሆነ ይነገራል። በሑጁራ በየዓመቱ የእስልምና እምነት ተከታዮች ዘንድ የሚከበረው የመውሊድ በዓል በልዩና በደማቅ ሲከበር ኖሯል። በዓሉ ለ3 ቀናት የሚቆይ ሲሆን ከመላው ራያና ከሌሎች አካባቢዎች ከ100,000 በላይ እንግዶች ለዚያራ እንደሚሄዱና በረከት እንደሚያገኙም ይነገራል። ከዚህ የተነሳ ቦታው ብዙ ሰዎች ከማስተናገዱ አንጻር እንዲሁም በቂ አለመሆኑ የሰው ብዛት ለማስተናገድ እንደሚያስቸግር፣ በተጨማሪ ቦታው ሲቀነስበት ከወትሮ ሰደቃና መሰል ዝግጅቶች፣ ክንውኖች ለመፈጸም አዳጋች እንደሚሆን ነው መረጃው የሚያመላክተው። ከዚህ የተነሳ ቦታው ብዙ ሰዎችን ከማስተናገዱ አንጻር እንዲሁም በቂ አለመሆኑ የሰዎች ብዛት ለማስተናገድ የሚያስቸግርና በተጨማሪ ቦታ ሲቀነስበት ደግሞ ከወትሮ በተጨማሪ ሰደቃና መሰል ክንውኖች ለመፈጸም አዳጋች እንደሚሆን ነው የተናገሩት። ታዲያ ይህን የመሰለ ጥበቃና ከለላ ሊሰጠው የሚገባው የሀገር ቅርስ ለማፍረስ የወደደው የህወሀት ረጅም እጆች የጠመዘዛቸው የትግራይ ገዢዎች ጥንስስ እንዳለበትና የተቀናጀ ሴራ እንደሆነም የተለያዩ አካላት ለሚዲያችን ተናግረዋል። ምክንያቱም የራዮችን ታሪክና ማንነት፣ ቅርስ፣ ባህል፣ እምነት የማጥፋት የቀደመ የአባታቸው ከ30,000 በላይ የሚሆኑ እስላሞችን የጨፈጨፉ የአጼ ዮሐንስ ደም ስለሆኑ ነው ብለዋል።
እሱን ቦታው ለብቻውን ቀብር ሆነዋል። በቀብር ስም ተይዟል። እሱን አሁን ከሱ ደግሞ የተወሰነ ቀንሰውታል። አንዴ 2 ካሬ ማነው 2 ሄክታር ምናምን የሚሆን ቀንሰውታልና ከዛ በተጨማሪ የመንደሮቹ አሉ አይደለም፣ በአጠቃላይ እርሱ ነው። አሁን ከዛ ሰዓት ጀምሮ ማለት ነው የትላልቆቹ መሻይኽ የነበሩበት ቦታ ነው። እነሱ ነው አንተ እዚህ ጋር ቁጭ በል፣ አንተ እዚህ ጋር ቤት ስራ ምናምን እያሉ እንትን የሚያደርጉት የነበረው። አሁን እስከዛ ጀምሮ እስካሁን በእንትና ተሰርቶ አያውቅም ጭራሽ። በእነሱ የተከበረ ቦታ ስለሆነ በእነሱ ነው የሚሰራ የነበረው። አሁን ለዛ በሼኾቹ እና በጀማዓዎቹ አለ አይደለም ትላልቆቹ በእነሱ ነው የሚመራው የነበረው። አሁን ግብር ምናምን ሲባል ደግሞ ይከፈላል፣ ችግር የለውም። በአጠቃላይ ህጋዊ እውቅና አለው። በአጠቃላይ ሂጅራ ተብሎ በእንትና ካርታውን ወጥቷል። አሁን ካርታውን ደብቀው ማለት ነው። ካርታውን ወደ ህዝቡ እንዳይተላለፍ ደብቀውታል። አሁን አዲስ ካርታ እናሰራለን። ምን መሰለሽ፣ አሁን በእስልምና ሃይማኖት ወቅፊ ተብሎ የተሰየሙ ቦታማ አይሸጥም፣ አይለወጥም። አንተ የምትፈልገው ትኖራለህ። አይ እዚህ ጋር መኖር አልችልም ብለህ ልትነሳ ከፈለክ ነው ያ እንጨትና ቤት ምናምን አፍርሰህ ነው የምትሄደው እንጂ ቦታውን አይሸጥም አይለወጥም ነው። እሱ ደግሞ መሸጥና መለወጥ አለበት ብለው እስከ 200 ሰው እንትና አድርገው አምጥተውታል። እና እዛው ከየት እንደመጡ አይታወቅም። እዛው አስገብተን እንትን እናደርገዋለን የሚል ነው። የተከበረ ቦታ ነው፣ እስካሁን እንዳይነካ በቃ በተከበረው ነው በተከበረው ይቀመጥ። ለልጆቻችን የምናስተላልፈው ታሪካዊ ቦታ ስለሆነ በታሪኩ ነው የምናስተላልፈው የሚል ነው ያስቀመጡት እነሱ።
የአካባቢው አባቶች ይህንን ጉዳይ ለማስቆም ለቀናት የቆየው ስብሰባ ከካቢኔዎች ጋር እያደረጉ ቢሆንም ባለመስማማት እየተበተነ ይገኛል። የተቃወሙ 3 ገደማ የሚሆኑ ሰዎች አሳመጻችሁ በማለት ማሰራቸውንና እንደዚሁም 15 የሚጠጉ ሰዎች ዛቻና ማስፈራሪያ እንደደረሰባቸው ለሕልውናቸው እንደሚሰጉም ከቦታው የደረሰ መረጃ ያመላክታል። መጥተው ይሰፍራሉ የተባሉ ሰዎች ፍጹም የማይታወቁ መሆናቸውን ጠቅሰው ይህ ሴራ ሌላ መልእክት እንዳለው፣ ለዚህም የሚመለከተው የመንግስት አካል የእስልምና ጉዳዮች ምክር ቤት፣ በተለይ ባህልና ቱሪዝም ሚኒስቴር እንዲሁም ቅርስና ጥበቃ ጉዳዮች መብት ተሟጋች ሁሉ ይህን እኩይ ተግባር በመቃወም ሕጋዊ የይዞታ ካርታው እንዲመለስ እንዲደረግና ቦታው በቅርስነት ተጠብቆ እንዲቀጥል በአካባቢው ያሉ ነዋሪዎች በመጮህ ላይ ይገኛሉ። ክቡራንና ክቡራት አድማጭ ተመልካቾቻችን የዛሬው ዝግጅታችን ይህን ይመስል ነበር። በቀጣይ በሌላ ዝግጅት እስክንገናኝ ሰላም ቆዩን።